ኢትዮጵያ ካለፉት 50 ዓመታት በኋላ የመጣ ጉልህ ለውጥ መሆኑ በተነገረለት የኢኮኖሚ ማሻሻያ ፖሊሲ በርካቶች የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። መንግስት በሀገሪቱ ውስጥ የተፈጠረውን የኢኮኖሚ መበላሸት ያስተካክልልኛል ያለውን አዲስ ፖሊሲ ይፋ ሲያደርግ ዓለም አቀፍ አበዳሪ ተቋማት ድጋፋቸውን ከመስጠት ባለፈ በርከት ያለ የብድር አቅርቦት ሲሰጡ ታይተዋል። የኢኮኖሚ ባለሙያ የሆኑት ዶክተር ቆስጠንጢኖስ በርሀ ስለ አዲሱ ፖሊሲ ከአርትስ ቲቪ ጋር ባደረጉት ቆይታ ሲናገሩ ዓለም አቀፍ ተቋማት በቂ ብድር መልቀቅ ከቻሉ በአጭር ዓመት ኢኮኖሚውን ማረጋጋት ይቻላል ይላሉ።
አሁን ይህንን ፖሊሲ ስናወጣ ምናልባትም በ IMF በኩል ሊመጣ የሚችል ገንዘብ ከመጣ ባንኮቹ በቂ የውጭ ምንዛሪ ህጋዊ ለሆነ ግብይት ሊሰጡ ይችላሉ። የሚሰጡበት ሁኔታ ካለ የጥቁር ገበያ የሚሄድበት ምክንያት የለም። ሰው ስብሰባ የሚሄዱ ሰዎች፣ ለሕክምና የሚሄዱ ሰዎች፣ በተለይ ጥቃቅን የሆኑ ነገሮች ባንኮች በአፄ ኃይለሥላሴ ዘመን 3000 ዶላር ይሰጠን ነበር ውጭ ስንሄድ። እሱ ማንም ኢትዮጵያዊ እንደ መብት የሚያገኘው ነገር ነበረ። ከዛም በደርግ ጊዜ ቀጥሎ ነበር። ኋላ ደርግ በገንዘብ ሲቸግረው 50 ዶላር ብቻ ሆነ ብሔራዊ ባንክ የሚሰጠው። አሁን ባንኮች የውጭ ምንዛሪ ማቅረብ ይችላሉ፣ LC ለመክፈት፣ ለተለያየ transaction internationally። ስለዚህ የጥቁር ገበያውን ፍላጎት ይቀንሰዋል። አሁን እንደሚባለው ከፍተኛ ገንዘብ IMF የሚሰጠን ከሆነና ለአንድ ዓመት ያንን መሸጋገሪያ ጊዜ ከተጠቀምንበት፣ ከሙስና ከጸዳ፣ መንግስት አላስፈላጊ ነገር ላይ ካላዋለው በስተቀረ እነዚህ የውጭ ባንኮች መጥተው፣ ኢንቨስተሮች አገር ውስጥ መጥተው ኤክስፖርታችንን አሳድገው ከውጭ የምናመጣውን እቃ እዚህ አምርተው ኢኮኖሚውን ያረጋግቷል የሚል ግምት ነው ያለው።
አክለውም ዋናው ዓላማ ጥቁር ገበያውን ማጥፋት ነው ያሉ ሲሆን ይህን ማድረግ የሚቻለው መንግስት ራሱን ከሌብነትና ከሙስና ካጸዳ ብቻ ነው ብለዋል።
መሰረታዊ የሆነ ለውጥ መምጣት ያለበት ብሩን እንደፈለገ ይንሳፈፍ ሲባል፣ float ይደረግ ሲባል መነሻ ዋጋ ሊኖረው ይገባልና ባንኮቹ በ70 ብር ነው የጀመሩት። አሁን ባንኮቹ ተጨማሪ ዶላር እየገዛን ያለ ነው ብለው ከዛ በላይም ሊከፍሉ ይችላሉ። ግን ዋናው ነገር ከጥቁር ገበያው ጋር ለመወዳደር ሳይሆን ጥቁር ገበያውን ለማጥፋት ነው ትልቁ። ከአሁን በኋላ ይሄ መሳሪያ፣ የጦር መሳሪያ የሚገዛና አደገኛ እጽ የሚያዘዋውር ካልሆነ በስተቀረ ባንኮቹ ይህንን ገንዘብ ይዘው በትክክል ከተጠቀሙበትና መንግስት በፖሊሲ ለእድገት ብቻ ይህን ገንዘብ ከተጠቀመበት ባንኮቹ የውጭ ምንዛሬ የለንም የሚሉበት ጉዳይ ውስጥ መግባት አይኖርብንም። አንድ፣ ግጭቶች መቆም አለባቸው። ሁለተኛ ሙስና መንግስት መቆጣጠር መቻል አለበት። ሙስና ደግሞ መንግስት የሚቆጣጠረው ራሱ ገንዘብ እየዘረፈ ራሱ መቆጣጠር አይችልም እንጂ መንግስት ራሱ ውስጥ ያለውን ሙስና እንግዲህ ዓይን ያወጣ ጋጥ የወጣ የሆነ ሌብነት ካለ of course ሊያስር ይችላል የራሱን ሰዎች። ግን የተደራጀ ሙስና ከሆነ በተለያየ ከለላ ላይ ያሉ፣ በተለይ የመንግስት ባለድርሻ አካላት የሆኑ ፖለቲካ ውስጥ ሰዎችን መያዝ ይቸገራል። ስለዚህ ለመንግስትም የሚጠቅመው investigative ሚዲያው በጣም የበረታ ቢሄድ ነው እና ይህንን መታገል ይኖርብናል።
መንግስት በአዲሱ ፖሊሲ ምክንያት የሚፈጠሩ ጫናዎችን ለመከላከል ለመንግስት ሰራተኞች ደሞዝ ለመጨመር የነዳጅ ድጎማዎችን ለማድረግ መወሰኑን ቢያስታውቅም ባለሙያው ይህ መፍትሄ አይሆንም ይላሉ። ለችግሩ መፍትሄ የሚሆነው መንግስታዊ ተቋማትን ወደ ግሉ ዘርፍ በማዞር ነው ይላሉ።
የመንግስት ሰራተኛ ምንም ጊዜ ቢሆን አሁን ባለው ደረጃ አናሻሽለውም። አብዛኛው ህዝብ ሊሻሻል የሚችለው ግን ኑሮ መንግስት የሚቀጥራቸው ሰዎች ውስን ሆነው ሌላው የግል ሴክተር ነው መስራት ያለበት። አሁን ከደርግ ጊዜ ጀምሮ መንግስት ትልቁ ቀጣሪ መንግስት ነው ኢትዮጵያ ውስጥ። ስለዚህ የመንግስት ጫና ነው የሚሆነው። የሚሰበሰበው ታክስ ውስን ነው። ከገበሬው የሚሰበሰበው ታክስ በጣም ውስን ነው። አሁን ከተማ ካለው ነጋዴ የሚሰበሰበውና ከአምራች ድርጅቶች የሚሰበሰብ ምጥን ታክስ እሷን ነው እንግዲህ የሚያከፋፍለው በጀት ብሎ። ስለዚህ አሁን መንግስት ያሉትን ሰራተኞች ወደ ግል ሴክተሩ ሲሄዱ ከነ ተቋሞቻቸው በማስተዳደር በ governance ስራ ላይ የሚሰማሩትን ብቻ ከያዘ የመንግስት ሰራተኞች የተሻለ ደሞዝ ያገኛሉ። መንግስትም አወዳድሮ መቅጠር የሚችልበት ከግል ሴክተሩና ከ NGO ተወዳድሮ መቅጠር ይችላል።
መንግስት የውጭ ምንዛሪን በገበያ ዋጋ እንዲተመን መወሰኑን ተከትሎ ባንኮች የየራሳቸውን የውጭ ምንዛሪ ዋጋ ይፋ ማድረግ መጀመራቸውም ይታወቃል። በዚህም በዛሬው ዕለት አንድ የአሜሪካ ዶላር በ74 ብር ከ73 ሳንቲም ገዝተው በ76 ብር ከ23 ሳንቲም እየሸጡ ይገኛሉ።